የሀገር መከላከያ ሰራዊት ኢትዮጵያን ለማፍረስ ከውጭ ኃይላት ጋር ሳይቀር ጥምረት ፈጥሮ እየሰራ ያለውን፣ በኢትዮጵያውያን ላይ ጦርነት ከፍቶ የእናት ጡት ነካሽነቱን ያረጋገጠውን የህወሓት የሽብር ቡድንን በለኮሰው እሳት እየለበለበ ሊወር፣ ሊያጠፋ፣ ሊዘርፍ በመጣባቸው አካባቢዎች የሚገባውን ቅጣት እየሰጠው ይገኛል። በአፋር ክልል በጭፍራ ግንባር በአፋር ሕዝብ ላይ ግልጽ ወረራ ከፍቶ ንጹሐንን ሲገድል፣ ሕፃናትን ሲጨፈጭፍ የቆየው የሽብር ቡድኑ ታጣቂ የሚበዛው ተደምስሶ የተቀረው እንዲፈረጥጥ ተደርጓል። በምስራቅ እዝ ምክትል አዛዥ የሆኑት ብርጋዴር ጀነራል ፍቃዱ ጸጋዬ ከኢቲቪ ጋር በነበራቸው ቆይታም የሽብር ቡድኑ ሚሌን ቆርጦ የኢትዮጵያን የወጪ ገቢ መተላለፊያ የሆነውን የጅቡቲ መስመር ለመያዝ በሚል በርካታ የትግራይ ሕፃናትን ገብሮ በሽንፈት ከክልል ወጥቷል ብለዋል።
በቀናቶች የሚቆጠር ተደጋጋሚ ሙከራዎችን፣ ተደጋጋሚ ውጊያዎችን አካሂደዋል። ስለዚህ በዚህ ቀጠና እና በዚህ ግንባር ላይ ደግሞ ከፍተኛ የሆነ ጠላት ላይ ልክ በመጣው ልክ ተደጋጋሚ ኪሳራ ደርሶበታል ማለት ነው። ኪሳራው በሰብአዊም በማቴሪያልም ጭምር ነው የደረሰበት ማለት ነው። ስለዚህ በሄደው በዛ ፍጥነት መቀጠል አልቻለም። በመጀመሪያዎቹ ተከታታይ 3 ቀን 5 ቀን እንደዚህ በተለያየ ጊዜ መጥተዋል። እንግዲህ እሱ ላይ የደረሰውን ኪሳራ የትግራይ ወጣቶች የተራገፉበት ነው እና ብዙዎቹ ትግራይ ውስጥም ስለቆየን ብዙ ወጣቶች ከየት ቦታ እንደመጡ አንዳንዶቹ የተማረኩም ስላሉ በጣም በሚያሳዝን ከዚህ አንድ እርምጃም ሊወጣ ያልቻለበት መውጫ ሁሉ በተለያዩ አማራጮቹንም በቀጥታ በፊት ለፊትም በግራም በቀኝ በብዙ ነገሮች ሞክሯል፣ ግን የተሳካለት አይደለም።
በአፋር ክልል የተገኘው ድል በህብረት የመስራት ድምር ውጤት ነው ያሉት ብርጋዴር ጀነራሉ የአፋር ልዩ ኃይልና ሚኒሻ ከመከላከያ ሰራዊት ጎን በመሆን ለተገኘው ድል ትልቅ ዋጋ ከፍለዋል ብለዋል።
የተነሳበት ዓላማ ሀገርን ማፍረስ ነው ማለት ሀገር already የለየለት ሀገርን ማፍረስ አለብኝ፣ ኢትዮጵያ ማፍረስ አለብኝ የሚል ሆኖ ስለተነሳ እኛ እያለን ደግሞ ኢትዮጵያ አይፈርስም። ምክንያቱም ኢትዮጵያ የረጅም ጊዜ ባለታሪክ ናት። በርካታ ውጊያዎችን ያካሄደች ሀገር ናት። ከተለያየ ከጠላት ከውጭ ወረራ በብዙ ጊዜ ኢትዮጵያን ሲወሩ በጋራ የመከተበት ናት። ስለዚህ ይሄኛው የቅንጅት አስተሳሰብና ተልዕኳቸውን ኢትዮጵያን አፈርሳለሁ ብሎ የተነሱት የሚሳካ አይደለም። ከዚህ የተነሳም ሁሉም ነው እንደ ግንባር አንድ ማለት ልዩ ኃይል የሚሊሻ ማለት ሳይሆን እንደ አንድ ኮማንድ እንደ አንድ ቅንጅት ሆኖ ነው ግዳጃቸውን በብቃት የፈጸሙት ማለት ነው። ሚሊሻውም የአፋር ክልል ሚሊሻዎች በርካታ ተሳትፎበታል። እየቆሰሉም ነው፣ እያቆሰሉ ነው፣ እየገደሉም ነው። ልዩ ኃይልም ተመሳሳይ ማህበረሰቡም ራሱ ማለት ነው። አንዳንድ ቦታ ይሄ ሁሉ ቀጠና መሸፈን አይቻልም እነሱ ባይኖሩ ማለት ነው። ስለዚህ መከላከያም አጠቃላይ ቀጠና ተከፋፍሎ በሁሉም ቅንጅት በሰራዊቱ ውስጥም በመግባትም ከሰራዊቱ ውጭም ቀጠና በመጨመርም አሁን በዚህ ቀጠና ግንባር ላይ የተገኘው ውጤት የሁሉም ድርሻ መሆኑን ነው መግለጽ የሚፈልገው ማለት ነው።
ሰራዊቱ ኢትዮጵያን አፈርሳለሁ ብሎ የተነሳውን የጥፋት ቡድንና ርዝራዡን ሁሉ ጠራርጎ ለማጥፋት በከፍተኛ ሞራል ላይ ይገኛል ያሉት የምስራቅ እዝ ምክትል አዛዥ ይህ ተነሳሽነትም በአዲሱ ዓመት በድል እንዲገለጥ እየሰራን ነው ብለዋል።
አሁን ያለው የሰራዊቱ ዝግጁነት በጣም ከፍተኛ ነው። ምክንያቱም በተለይ ሰራዊታችን ለማጠናከርም በርካታ ኃይል ወደኛ የገባበት ጭምር ነው ያለው። በፊት ከነበረው ራሱ ለየት ባለ መንገድ የተለያየ ሚሊሻ አካላት ወደ ሰራዊታችን ተቀላቅለዋል እና በየጊዜው አሃዳችንም ከፍ በማድረግም በየጊዜው አቅሙ እየጨመረ በመምጣቱ የተሰጠውን ተልዕኮ በአግባቡና በፊታችን ያለውን ግዳጅ በብቃት ጨርሰን ህዝቡ ለኛ ሲያደርግ የነበረውን ለማካካስም ጭምር ያለው ተነሳሽነትና ቆራጥነት በጣም ከፍ ያለ ነው ማለት ነው። አሁንም ራሱ ያው ቀጠናው እንደምታዩት የአየር ሁኔታው በጣም ሙቀታማ፣ አልፎ አልፎ ደግሞ ዝናብ ያለበት ነው። ከዚህ ጊዜ ጀምሮ ይሄኛውን ተቋቁሞ ግዳጁን በሚሰጠው ቀጠና በብቃት እየፈጸመ ነው የሚገኘው። ስለዚህ በ2014ም በአጭር ጊዜ ይሄኛውን ግዳጃችን በብቃት ፈጽመን የኢትዮጵያን ፍላጎት የምናሳካበት አጭር ይሆናል የሚል ነው እምነት ያለኝ ማለት ነው።
ሰራዊቱ ያለውን አስተማማኝ ህዝባዊ ደጀን መሰረት እያደረገ በሰለጠነ የሰው ኃይልና በዘመናዊ የጦር መሳሪያዎቹ ታግዞ የሽብር ቡድኑን ባጠረ ጊዜ ተገቢውን ቅጣት እንዲያገኝ እየተሰራ እንደሆነ ኢቲቪ ያገኘው መረጃ ያሳያል። ለኢቲቪ ዜና ተመስገን ሽፈራው፣ አፋር ጭፍራም።